ትልቁ ነቢያችንም ጻፈ፣ የትኛውንም ነገር ተናገረ። So ጽሁፍ ነው። ርዕሱን እንዴት አላምነውም ብለህ ትቀበላለህ? ይህን አይነት ጥያቄ መነሳት አለበት እየተባልክ ከልጅነት ልታድግ ትችላለህ። ግን አሴ
ሰላም፣ ይሰማሻል?
አዎ ይሰማኛል።
ማርቆስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች መካከል አለበት የለበትም?
በደንብ በደንብ አለበት።
የለበትም። ምን ትያለሽ? ብናሳይሽ እንደሌለበት።
አለበት። እኔ አሁን ያልኩት
አይዋ፣ ማርቆስ አለ ከነዚህ ውስጥ?
Okay፣ የለም። ስሰብክ እንደዚህ አይደለም። By the way ዛሬም እንደተማርኩ ታውቃላችሁ፣ መጽሐፍ ቅዱስን በደንብ ማንበብ እንዳለብኝ፣ እንደዚህ እናሳይ፣ እንትን እንሁን፣ እንደዚህ እናድርግ ምናምን ምናምን ስትሉ እውነት እናንተ ጋር ያለ መስላችሁ እንዳይመስላችሁ። ወንድሜ ሀሱ ያለውን ነገር ፓስተሮቻቸው ሲያስተምራቸው ያለ ሲያወራ ነበር እና ጭራሽ እኔ እንደዚህ አይነት ጥያቄ በፓስተሮቻችን ተምረን አናውቅም።
የኢትዮጵያ መጽሐፍ ቅዱስ ማህበር የእናንተ ሊቃውንቶች ናቸው። አሁን እዚህ ላይ ሲናገሩ የዮሐንስ ወንጌል አሉና ስሙ በዚህ ወንጌል አልተጠቀሰም፣ ግን ኢየሱስ ይወደው የነበረው ደቀ መዝሙር ሐዋርያ ዮሐንስ እንደሆነ ይታመናል። እምነት ነው፣ በቃ እናምናለን እንጂ ማስረጃ ነው፣ ይታመናል እንጂ ውስጡ ላይ ምንም
ይኸውልህ የኔ ወንድም አንዴ አንዴ እያወራችሁ ያላችሁት ነገር ይኸውልህ የኔ ወንድም
ይሄን እኔ
እሺ።
እንግዲህ ሊቃውንቶች አይታወቁም ያሉትን ነገር እናንተ እኮ አሁን አዲስ የምትፈጥሩት ነገር እኮ የለም። By the way ግን ሞክሩ።
No, አይደለም፣ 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 አይደለም። No፣ እንደዛ ሳይሆን የመጀመሪያውን cover ኡን መልሰው መልሰው መልሰው፣ የመጀመሪያ የገለጽከውን cover ኡን መልሰው፣ so ቢጫው ያመጣከውን ማለት ነው። So የመጽሐፍ ቅዱስ መዝገበ ቃላት አይደለም የሚለው። አንተ ሲጀመር በመሰረቱ የኢትዮጵያ እሱ ችግር የለውም። የኢትዮጵያ የመጽሐፍ ቅዱስ ህብረት ያሳተመው ነው። የመጽሐፍ ቅዱስ መዝገበ ቃላት እንጂ የኢትዮጵያ መጽሐፍ ቅዱስ ህብረት፣ እነዚህ መጽሐፍ ቅዱስ መንፈሳዊ መጽሐፎችን የሚያሳትመው የመጽሐፍ ቅዱስ ህብረት፣ የኢትዮጵያ መጽሐፍ ቅዱስ ማህበር ነው ያሳትማል።
ማን ናቸው እነዚህ?
መጽሐፍ ቅዱስ የሚታተመው በእነሱ ነው።
ማን ናቸው ማህበር ውስጥ ያሉት? ማን ናቸው?
በእነሱ ነው።
ሊቃውንቶቹ ናቸው። ራሱ መጽሐፍ ቅዱስን፣ አዎ፣ መጽሐፍ ቅዱስን የተረጎሙት አካላት ማብራሪያ እየሰጡ ነው ስለ መጽሐፍ ቅዱስ።
ህብረቶቹ ናቸው።
ተረዳሽኝ? ማብራሪያ እየሰጡ ነው ስለ መጽሐፍ ቅዱስ ሊቃውንቶቻችሁ ማለት ነው።
So ማብራሪያ means መጽሐፍ ቅዱስን ክፈተው።
ለእናንተ መጽሐፉ
አሁን ይሄንን ማብራሪያውን ሳይሆን ሊብራራ የሚችለውን ሳይሆን ወዬ።
መጽሐፍ ቅዱስን አዎ፣ አዲስ መጽሐፍ ቅዱስ እኮ ዮሐንስ ወንጌልን ማን እንደጻፈው አይታወቅም። ማን እንደሚያወራ አናውቅም።
ዮሐንስ ወንጌል እሱን አባባል እኔ ልንገርህ ላስረዳ። አሁን ለምሳሌ ከምንም በላይ እኔ አንድ ነገር አውቃለሁኝ፣ አንድ ነገር አውቃለሁኝ። ምን እንደማውቅ ታውቃለህ? እንደኛ detail መጽሐፍ ቅዱስን አትማርም። ከዛ ስለ መጽሐፍ ቅዱስ አታውቅም።
እሺ ንገሪኝ፣ ምዕራፍ ዮሐንስ እንደጻፈው የሚያሳየው ምዕራፉን ንገሪኝ።
ምናልባት
ቆይ ይቅርታሽ፣ ምዕራፍ ስንት ላይ ዮሐንስ እንደጻፈው እዛ ክፍል ላይ ውስጡ ላይ ምዕራፍ ስንት ላይ?
ቆይ አባቴ አንዴ እኔ ሁሉን ነገር አስረዳሃለሁ፣ ችግር የለውም። ቆይ አንዴ፣ ምናልባት maybe እንደዚህ ነው እየተባልክ በመሰረቱ ምናልባት እንዲህ ነው እየተባልክ ይሄን አይነት ጥያቄ መነሳት አለበት እየተባልክ ከልጅነት ልታድግ ትችላለህ። ግን as a recommend ምንድን ነው እኔ ልልህ የምችለው ነገር እውነትህን ፈልገህ፣ ትክክለኛ እውነትህን ፈልገህ ቁርአንን ካነበብክ በቂ ነው።
በሁሉም ቋንቋ ነው የማነበው። ገባኝ። አዲስ መጽሐፍ ቅዱስ በተጻፈበት አንድ ይቅርታ፣ መጽሐፍ ቅዱስ በተጻፈበት በግሪኩም በሂብሩም በሁሉም ነው ማንበብ የምችለው።
ቁርአንን ካነበብክ የኔ አባት ስማኝማ፣ የኔ አባት የኔ አባት የኔ አባት ስማኝማ፣ የኔ አባት ስማኝማ፣ የኔ አባት ስማኝ፣ አንዴ አዳምጠኝ።
By the way ደርሼበታለሁ። ስለዛ አሁን አሁን ወደ ሀሳብ ማስረጃው ላይ ግቢልኝ። ሁሱ ቀጥል። ኧረ ምክር ላይ ናቸው።
አንዴ አዳምጠኝ። እናወራለን። የኔ አባት በመደማመጥ እናወራለን። ሰው አንዴ አዳምጠኝ።
እሺ።
የኔ አባት አንዴ አዳምጠኝ። ምንድነው ለምፈልገው ነገር መጽሐፍ ቅዱስን ቀስ በቀስ ጊዜ ባንዴ እንደዚህ አውርተን የምንጨርሰው ነገር ስላልሆነ፣ እንደዚህ በየቀኑ አውርተን አስረድተን የምንጨርሰው ነገር ስላልሆነ ስላይደለ እኔ አንድ ነገር በቂ ነው። አንተ የመጀመሪያውን መጽሐፍ አሁን ለምሳሌ የትኛውንም መጽሐፍ ከላይ ርዕሱን ነቢያችን መሐመድ ጻፈ፣ ነቢያችን የትኛውም ነቢይ ትልቁ ነቢያችንም ጻፈ፣ የትኛውንም ነገር ተናገረ፣ so ጽሁፍ ነው። ርዕሱን እንዴት አላምነውም ብለህ ትቀበላለህ? ቁርአን ላይ ያለ ርዕስ እንዴት አላምነውም ብለህ ትቀበላለህ? እንዴት አላምንም ብለህ ትቀበላለህ? ቁርአን ላይ ያለውን። ስለዚህ እነ የዮሐንስ ወንጌልን ጸሐፊው ወንጌል ቆይ እኔ ልምጣ፣ በእናትህ አንዴ ብቻ አዳምጠኝ።
ስለዚህ አዲስ ልመልስልሽ ቆይ አንዴ እንዴ ጠየቅሽ
እኔ እድል እሰጥሃለሁ፣ አደምጥሃለሁ፣
አስጨርሳት።
እኮ አሁን እኮ እንዴ አይደለም፣ አንዴ ይቅርታ ጥያቄ ጠየቅሽ።
አደምጥሃለሁ። የኔ አባት አደምጥሃለሁ።
እንዴት እንትን ኧረ እንደዛ አይሆንም።
No ጥያቄው ይሄ የኔ አባት እኔ አደምጥሃለሁ፣ ችግር የለውም።
አንዴ ይቅርታ፣ አንዴ
እኔ አደምጥሃለሁ።
አንዴ ወይኔ አየሩን አገኘሽ ብላ ዝም ብላ እያወራች ስብከት አዳራሽ መሰለኝ። አሁን ፕሮቴስታንት አዳራሽ ውስጥ ያለው ነው መሰለኝ። By the way የሆነ ረጅም ሰዓት እየተወራ እንደዛ አንችልም። እኛ አሁን ምን ጠየቀች? ምን አለች?
እሺ እንዳልሆነ ለማስረዳት ጸጥ ልበል ማለት politely እንዳልሆነ ለማስረዳት ጸጥ ልበል። እሺ ያው ጸጥ።
ጎበዝ። እሺ አሁን ምን አለችን እሷ? ርዕስ ላይ ከላይ የተጻፈውን እንዴት እናንተ አትቀበሉ? እኛ ከላይ የተጻፈው የትኛውም የቁርአን ክፍል የሚመጣው ከነቢ ሰለላሁ ዐለይሂ ወሰለም የተወረደውን ቀጥታ ቀጥታ ምንም ሳይጨማመር ነው ራሱ የተጻፈው የመጣውን ነገር። ይሄ የእናንተ እኮ አዲስ ጽሁፍ ገና ሲጀምር ይሄ የማቴዎስ ወንጌልም የዮሐንስ ወንጌል መጀመሪያ ቃል ነበረ ምናምን እያለ የሆነ ሰውዬ እንዲህ ነው የሚጀምረው። ውስጡ ላይ ምንም ነገር የለም። ግን የመጽሐፍ ቅዱስ መዝገብ ተርጓሚዎቹ ከላይ ለእናንተ ያው ምን ይበሏቸው አይታወቅም፣ ለእኛ በውስጥ የሚናገሩት አይታወቅም ነው የሚሉት እዚህ ላይ ራሳቸው ማለት ነው። አይታወቅም ብለው ነገሩን። ግን ከላይ እናንተ ምዕመኑን እንትን ለማለት ግን የዮሐንስ ወንጌል ብለው ርዕስ ሰጡት። ስሙ አልተጠቀሰም አሉ እኮ ወንጌል ውስጥ
እስቲ ማርቆስ ወንጌል ላይ የመጀመሪያውን አንብብ።
እሺ ማርቆስ
የማርቆስን ወንጌል ከፍተህ አንብብ እስቲ።
በቃ ጎበዝ። አይታወቅም፣ ማን እንደሚያወራ አይታወቅም። ርዕስ ነው ርዕስ። እሺ ልከፍት ነው ልከፍት
No አይደለም። እስቲ የማርቆስ ወንጌልንም የማቴዎስ ወንጌልንም አንብብ።
በቃ እንዲህ ብሎ የኢየሱስ የእግዚአብሔር ልጅ ኢየሱስ ክርስቶስ የትውልድ መጀመሪያ ብሎ ያወራል። በቃ ሰውየው እስከ መጨረሻ ድረስ ማን እንደሚያወራ አይታወቅም።
No፣ ይሄንን አይደለም። ቅድም ማብራሪያውን ከፍተህ አንብብ። ማብራሪያውን
ይኸው ማርቆስ የማርቆስ ወንጌል ብላችሁ
ማብራሪያውን ቅድም የከፈትከውን ማብራሪያውን ከፍተህ አንብብ።
አይ በቃ እሺ፣
ያ ማብራሪያውን ይሄንን አትክፈት። ማብራሪያውን።
አዲስ አለም ይሰማሻል?
አዎ ይሰማኛል።
ማርቆስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች መካከል አለበት የለበትም?
በደንብ በደንብ አለበት።
የለበትም። ምን ትያለሽ ብናሳይሽ እንደሌለበት?
አለበት። እኔ አሁን ያልኩት እሱ ጋር እያወራን ነው። ከዛ በኋላ እንቀጥላለን። ከአንተ ጋርም ተባረኩልኝ። ከአንተ ጋርም እንቀጥላለን። ግን አሁን ማብራሪያውን ይክፈትልኝ። የማርቆስ ወንጌል የመጀመሪያውን ማብራሪያ ይክፈትልኝ፣ የዮሐንስን እንደከፈተ ማለት ነው። ከዛ አብረን በመማማር አይደል?
ማርቆስ ኢየሱስ ክርስቶስ ከመረጣቸው ከ12ቱ ደቀ መዛሙርቶች ውስጥ የለበትም። ማስረጃ እናሳይሽ
እሺ።
አብዱልከሪም ክፈትላት።
እሺ ይቻላል።
ደቀ መዛሙርቶች መገኛ
ግን መጀመሪያ የመጀመሪያውን የማብራሪያውን ቢከፍት አይሻልም? ልክ ዮሐንስ ወንጌል እንደከፈተ።
እኔ ከስር ከመሰረቱ ጥርግ አድርጌ ማርቆስን ላስወጣልሽ ነው። የለም፣ ክርስቶስ አልመረጠውም ሲጀመር።
እሺ፣ ቀጥል፣ ችግር የለውም።
አውጣለት አብዱልከሪም።
ለእኔም ንገረኝ። Bible መጽሐፍ ቅዱስ ይዣለሁ።
ሉቃስ ወንጌል ምዕራፍ 6 ጀምሮ ያለውን አንብብለት። ያ
12ቱ እነሱ ጋር ነው አይደለ? ያውና ተመልከች። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ። ማን ናቸው እነዚህ 12 የሚለውን ያስቀምጠዋል። ደግሞ ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን።
ስምዖን።
አንብቡ አንብቡ።
ወንድሙም እንድርያስ፣
እሺ።
ያዕቆብም ዮሐንስም፣ ፊልጵስዩስም በርተሎሜዎስም፣ ማቴዎስም፣ ቶማስም፣ የእልፍዮስም ልጅ ያዕቆብም፣ ቀነኛ የሚባለው ስምዖንም፣ ያዕቆብ ይሁዳም፣ አሳልፎ የሰጠውም የአስቆሮቱ ይሁዳ ናቸው።
አይዋ፣ ማርቆስ አለ ከነዚህ ውስጥ?
Okay፣ የለም።
ስለዚህ አልመረጠውም ኢየሱስ ክርስቶስ ማርቆስ ዋበና ማለት ነው።
Okay፣ እሺ። እነዚህ የጻፉትስ ማቴዎስስ የጻፈው ማቴዎስ መጽሐፍ ላይ እንክፈታ። ማቴዎስ ተመርጧል።
ማቴዎስ፣ እሺ፣ ማቴዎስ ጽፏል ወንጌሉን።
አዎ፣ የማቴዎስ ወንጌል የመጀመሪያው ጸሐፊው የወንጌላት አዲስ ኪዳን ጀማሪ ማቴዎስ ነው። ማብራሪያው ጋር ሄደን የማቴዎስ ወንጌልን እንክፈት። ማብራሪያው ጋር፣ መጽሐፍ ቅዱስ ጋር አይደለም። ማብራሪያው ጋር።
ቅድም ማብራሪያውን አንቀበል ውስጥ ያልነበር እንዴ?
ቅድም አሁን እኮ አሳመንከኝ። በማብራሪያው አልሄድንም፣ አላሳመንከኝም። ስለ እውነት አላሳመንከኝም። እናውራ ማብራሪያው ጋር። እናንተም አይ በማብራሪያው ስለመጣ ለምን ማብራሪያው ጋር አንሄድም?
እኮ ማብራሪያውን ቆይ አሁን ምን በማብራሪያው መሰረት መጀመሪያ እሺ የዮሐንስ ወንጌል ጸሐፊ አይታወቅም ይላሉ እነሱ ብለዋል። አልተጻፈም እናምናለን እንጂ አልተጻፈም ብለዋል። በይ እሺ አንቺም እንደዛ ቅድም ዮሐንስ ወንጌል እሺ በያ መጀመሪያ
ሂድና እልሃለሁኝ እናም አይታወቅም፣ ጸሐፊው አይታወቅም። አንተስ በይ ብለኸኝ ሳይሆን አንተ በይ ብለኸኝ ሳይሆን አንተ በይ ብለኸኝ ሳይሆን ጸሐፊው
በቃ በቃ ይሄዳል ይሄዳል። በቃ ስለዚህ አሁን ማርቆስ እንደሌለ አምነሻል አይደለ? ከ12 ውስጥ።
እሺ okay፣ አምኛለሁ።
ሉቃስም የለም አይደለ? ከ12 ውስጥ።
Okay ይሁን፣ ችግር የለውም።
የሉም። ሁለቱ ኢየሱስ ክርስቶስ ቸውን ከየት መጥተው ነው የጻፉት እነዚህ ሰዎች? እኔ ዛሬ ወንጌል ተነስቼ ብጽፍ ትቀበይኛለሽ ወይስ አትቀበይኝም?
No, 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 no.
ምን ችግር አለ?
No, no፣ አይቻልም፣ አይቻልም። የኛ መጽሐፍ ቅዱስ፣ ቆይ እንዳትረብሹ። መጽሐፍ ቅዱስ ከሁለት ብሉይ ኪዳንና አዲስ ኪዳን ይባላል። አዲስ ኪዳንና ብሉይ ኪዳን means ምን መሰላችሁ? አዲስ ኪዳንና ብሉይ ኪዳን means ምን መሰላችሁ? ከክርስቶስ ውልደት በኋላ እና ከክርስቶስ ውልደት በፊት ነው። So ከክርስቶስ ውልደት በፊት ያለው መጽሐፍ ቅዱስ በመንፈስ ቅዱስ ምሪነት የተጻፈ ማለት ነው። That means ምናልባት እንደ ትልቁ ነቢይ መሐመድ ልክ ከጀብሪል እንደተቀበለው ሳይሆን፣ አሁን ለምሳሌ ከጀብሪል መጣና ነገረው አይደል? ከዛ በኋላ ነው አይደል ቁርአኑ እንዳለ ቁርአኑ ራሱ የተጻፈው፣ ቁርአኑ የጻፈው መሐመድ እንደሆነ ነው የማውቀው። I think ከተሳሳትኩ አላቅም፣ በጣም ይቅርታ። ከነቢዩ ጀብሪል፣ ከመላኩ ጀብሪል ተቀብሎ እንደጻፈ ነው ማቀውኝና የኛ ግን እንደ መጽሐፍ ቅዱስ as a መጽሐፍ ቅዱስ ስንሄድ ደግሞ በመንፈስ ቅዱስ ምሪነት ከዘፍጥረት የብሉይ ኪዳኖችን ማለት ነው፣ የብሉይ ኪዳኖችን ከኢየሱስ ክርስቶስ ውልደት ማለት ነው በፊት ከዘፍጥረት እስከ ትንቢተ ሚልኪያስ ድረስ በነቢያቶች፣ በተለያየ እግዚአብሔር በዛ ዘመን ሲያስቀምጣቸው በነበሩ ሰዎች፣ ለምሳሌ እነ አብርሃም፣ ኢብራሂም፣ ልክ እንደነሱ በነሱ ተጻፈ። ከዛ በኋላ ግን አብረውት ይመለከቱት በነበሩ ሰዎች፣ ኢየሱስ ክርስቶስ ወደዚች ምድር መጣ። አብረውት ሲመለከቱት በነበሩ ሰዎች፣ አብረውት ሲሄዱ በነበሩ ሰዎች ወይ ሌላ ድምጥ።
ተሳስተሻል። አሁን የምትናገሪው ሁሉ እንዳለ ስህተት ነው። አብርሃም ጽፏል አልሽኝ። አብርሃም የጻፈው የቱ ጋር ነው? አብርሃም የጻፈውን መጽሐፍ እስኪያሳየን መጽሐፍ ቅዱስ ላይ።
አብርሃም ጻፈ አይደለም፣ ጻፈ አላልኩም። እኔ አብርሃም ጻፈ አላልኩም።
ኧረ እየሰማንሽ ነው። በመንፈስ ቅዱስ ተመርተው ጻፉ እንደነ አብርሃም እያልሽ።
የነበረውን ነገር እነሱ ያየነውን ጻፍን አላሉም። ግን ከዘፍጥረት እስከ ትንቢተ ሚልኪያስ ድረስ በመንፈስ ቅዱስ ነው። ግን እነዛ የተጻፉ ጽሁፎች ሰዎችን ይጠቀም አልነበረም። አላህ፣ I mean አላህ አረበኛውን፣ በእርግጥ መጽሐፍ ቅዱስ አረበኛውም አላህ ነው የሚለው። I think አላህ ብልም አንቸገርም አይደል?
ናቸው ጸሐፊዎቹ? ጸሐፊዎቹ እነማን
ከዘፍጥረት እስከ ዘዳግም ድረስ ሙሴ ነው የጻፈው እነዚህን ጽሁፎች ከዘፍጥረት
ማስረጃ።
ማብራሪያ ላይ እንግባ። ተነስ።
ቀላል እንግባ።
እዛ መጽሐፍ ላይ።
ማብራሪያ ላይ አለ።
እሺ፣
አለ።
አዎ።
ማብራሪያ የት ስንት ቁጥር ላይ ይግባ?
መጀመሪያው ክፍል ክፈት።
የት መጀመሪያው ላይ?
እኮ እዛ መጽሐፉ ላይ የለም ነው የምትይው?
እስቲ ግባ።
አሁን
መጽሐፉን ክፈት እስቲ። እኔም ታዘዙኛ፣ ታዘዙኝ።
እኮ እሺ።
Please ታዘዙኝ በአላህ ፍቅር። ሰው እኛ ጋር ስትመጡ ደግሞ በጌታ ፍቅር No፣ አይደለሁም፣ አይደለሁም።
ሰባኪ ናት መሰለኝ። አይሁን ምን ትላለህ?
እኔ church ተከታታይ ስሰብክ እንደዚህ አይደለም። By the way ዛሬም እንደተማርኩ ታውቃላችሁ፣ መጽሐፍ ቅዱስን በደንብ ማንበብ እንዳለብኝ፣ እንደዚህ እናሳይ፣ እንትን እንሁን፣ እንደዚህ እናድርግ ምናምን ምናምን ስትሉ እውነት እናንተ ጋር ያለ መስላችሁ እንዳይመስላችሁ። በጣም ከእናንተ ከቁርአናችሁ በላይ መጽሐፍ ቅዱስን እየተነገራችሁ ስለምታስ ወደ ላይ ውጣ፣ ወደ ላይ ውጣ፣ ወደ ላይ ውጣ።
ማብራሪያ። የኦሪት ጸሐፊ መጀመሪያ ያው አዲስ እያለቻችሁ መጽሐፍ ቅዱስ ላይ ስላሌለ ጸሐፊ ስለማይታወቅ ያው ሊቃውንቶቹ ካገዙኝ ብላ ነው ወደዚህ ያመጣችን። ታች ያላችሁ ሰዎች ምናልባት ካገዙኝ ብላ እንጂ መጽሐፍ ላይ እንዳለ እነሱም ግራ ገብቷቸዋል።
በደንብ በደንብ አልክድም።
እና አንብበው። የኦሪት ጸሐፊ የኦሪት ጸሐፊ አሉ።
በደንብ በደንብ።
ኦሪት ከጥንት ጀምሮ አምስቱ የሙሴ መጽሐፍት በመባል ይታወቃል ነው፣ ጽፎታል አይደለም የሚለው፣ በመባል ይታወቃል። ከዛ ከ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራኖች የኋለኞች ነቢያት ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን በምርኮ በኋላ ባለው ዘመን ጽሁፎችን የቀድሞ ባህል ህጎችን ሰብስበው አቀነባብረዋቸው ከኋላ የመጡ አካላት አቀነባብረዋቸው በእነርሱ ዘመነ ኦሪት መልክ ሊይዝ ችሏል። ይኸው ከኋላ የመጡ ሰዎች አቀነባብረውት ነው።
በኋላ እና
አይ፣ no, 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 no፣ በደንብ አንብበው።
አንቺ ራስሽ ሄዱልኝ ያልሽው።
እኔ አልክድም። ምክንያቱም እኛ መጽሐፍ ቅዱስ ስናነብ ማብራሪያ ያስፈልገናል። ለምን ተጻፈ፣ እንዴት ተጻፈ፣ ከዛ በኋላ ምን፣ አሁን ለምሳሌ አንዳንድ ጊዜ contextual አለ። አሁን ለምሳሌ የሚመጡ ጥያቄዎችን ብቻ ሳይሆን እኛ ልንረዳው ካለ ማብራሪያ ልንረዳው የማንችለው ነገሮች ስላሉ ከማብራሪያ ጋር መረዳቱ ጥሩ ነው።
አዲስ አዲስ ቀጥሎስ ምን እንዳለ ታውቂያለሽ? አያይዘው አቀናበሯቸው ካሉ በኋላ ሙሴ ስለ ራሱ ሞት ለምሳሌ ዘዳግም ላይ ኦሪት ዘዳግም ጠቀሱና ለምሳሌ ዘዳግም ላይ ያለውን ከሞተ በኋላ ስለሆኑ ድርጊቶች አለ። ምክንያቱም ይናገራል ጸሐፊው የሆነ ሙሴ ሞቶ ራሱ ያወራል ሰውየው፣ እስከዛውን መቃብር አላገኝ እያለ ይናገራል። ለዛ እነሱ ምን አሉ? ከሞተ በኋላ ስለሆኑ ድርጊቶች የጻፈ አይመስልም። ሙሴ አይደለም የጻፈው ይሄንን።
ሰው አይጽፍማ ከሞተ ሌላ የተቀበለው ጸሐፊ አለ ማለት ነው።
ስለዚህ የሰው እጅ ገብቶበታል ማለት ነው።
ጋች ሌላ የጻፈው እንዴ ልክ ነው።
ተስማማን አይደል? የሰው እጅ ገብቶበታል።
ሙሴ ጊዜውን ሲጨርስ ሌላ የእግዚአብሔር ሌላ ቃሉን የሚያስቀጥል ሌላ ሰው አስፈላጊ ነው።
ሙሴ መጻፈው የለም እኮ። የለም እኮ፣ ከዛ እንዳለው እኮ የተጻፈው የተቀነባበረ ነው እኮ።
አይደለም።
አሎ ይኸው አቀነባበሯቸው ይታይሻል። እዚህ አቀነባበሯቸው ሰብስበው ይታይሻል። ሰብስበው አቀነባበሯቸው ይላል። እና የተቀናበረ ነው እያሉ ነው የሊቃውንቶች እኮ። ለእናንተ ቤተክርስቲያን የሚሰብኳችሁና እዚህ የሚጽፉት ይለያያል። እዚህ አንባቢ ሰው አይጠፋም ብለው እውነት እውነቱን ይጽፋሉ። እኔ እንጃ ከስልጣናቸው እንዳይወጡ ይሁን I don't know፣ አላውቅም።
No, no, እንደዛ አይደለም።
ግን እዚህ ጋር እውነቱን ይናገራሉ፣ ስብከት ላይ ግን እውነት ሁሱ ቀጥል።
እንደዛ አይደለም፣ እንደዛ አይደለም። So እሺ፣ አሁን ለምሳሌ እሱዬ ከይቅርታ ጋር ከመቀጠል በፊት ከእናንተ በጣም ብዙ የምማረው ነገር እንዳለ አውቃለሁኝ። ግን ምንድነው አንድ ጥያቄ ያለብኝን ነገር ጠይቄ ልውረድ። As a negative እንዳታዩት please እባካችሁ። ማለት ልክ ሙስሊም ሲባል ይዘን የምንቀርበው ጥያቄ ነው ብላችሁ እንዳታስቡ። ልክ ጴንጤ ሲባል ጥያቄ አለኝ ብላችሁ መጽሐፍ ቅዱስ ጠቅሳችሁ እንደምትጠይቁ እናውቃለን። እሱንም ተዘጋጅታችሁበት ከዛ ደግሞ አጥንታችሁበትም እንጂ ሙሉ መጽሐፍ ቅዱስን አንብባችሁት እንዳልሆነም እኔ አውቃለሁኝ። ግን ምንድነው በስተመጨረሻ ልል የምፈልገው ነገር ብዙ ጊዜ ጥያቄ የሆነብኝ ነገር ነው፣ እናወራለን ከጓደኞቼ ጋር እና ምንድነው በጣም ይቅርታ እሺ ብዙ ካወራሁኝ፣ ምንድነው መሰላችሁ አንድ ጊዜ ጓደኛዬን አወራኋት፣ አልመሲሳ ይመጣል ካልተሳሳትኩ፣ ከተሳሳትኩም by the way እያገዛችሁኝ እሺ፣ ምክንያቱም እኔ እንደናንተ አላውቀውም ቁርአንን።
አብሽር፣ ችግር የለውም። ቀጥል።
እንደናንተ ስለማላውቀው የእናንተን ቁርአን አልደፍርም፣ ምክንያቱም እናንተ ነው የምትኖሩበት።
ነብይ ነሽ በእናንተ
So እንደዛ ስለሆነ ማለት ነው። አልመሲሳ ዳግም ተመልሶ ይመጣል አይደል? I think አዎ አልመሲሳ ዳግም፣ አዎ ዳግም ተመልሶ ይመጣል። So አልመሲሳ ከፍ አለ እንዳልተሰቀለ ቁርአን ይናገራል። ከዛ በአልመሲሳ ቦታ ምትክ አላህ ሌላ አልመሲሳን የሚመስል ሰው አስቀምጦ ከዛ አልመሲሳን ከፍ እንዳደረገውና ያን አልመሲሳን የሚመስል ሰው እንደተሰቀለ ቁርአን ይናገራል። ከተሳሳትኩም ይቅርታ sorry፣ እያረማችሁኝ። አዎ ከእናንተ በላይ ቁርአንን ስለማላውቀው። So ምንድን ነው የኔ ጥያቄ? አላህ የሚወደን የፍቅር አምላክ እንደሆነ አምናለሁኝ። አላህ ምናልባት maybe አላቅም፣ አላህ የፍቅር አምላክ ነው። ከዛ አላህ ይወደናል። Imagine አስቡት፣ ከኔ ጋር እንድታስቡ ነው የምፈልገው። ከፈለጋችሁ ማለማሰብ ትችላላችሁ። ምናልባት የኔን ጥያቄ ለመመለስ ያክል ነው እና imagine አላህ ሰውን ይወዳል፣ ሰውን እንዲሳሳት አይፈልግም። አላቅም እንዴት እንደሆነ። ከዛ አላህን የሚከተሉ I mean sorry አልመሲሳን የሚከተሉት ሰዎች አሉ አልነበሩም? ታምራት ሲያደርግ አልነበሩም? የሚከተሉት ሰዎች አልነበሩም? ምናልባት ከሌሉ የሉም በሉኝ። እኔ ቁርአንን ከእናንተ በላይ አላውቅም። So አልመሲሳን የሚከተሉት ሰዎች አሉ። እኛ እንደምናውቀው ምናልባት maybe በቁርአን በዛ ዘመን እነ ጳውሎስ እነ ጴጥሮስ ምናምን ሊከተሉት ይችላሉ። አላቅም እነማን ይከተሉት። በጣም የሚከተሉት እሱ አማራጭ መንገድ እንደሆነ I mean አማራጭ መንገድ ይመጣል። ግን በመሐመድ ላለፉ ህይወቶች ለሚኖሩ ህይወቶች imagine የሰው ልጅ በ623 ዓመት ምን ያክል ሰው ምን ያክል in millions in billions የሚቆጠሩ ሰዎች ተፈጥረው እንደሚሞቱ ይሄንን እውነት ሳያውቁ። So ለዛ በዛ ሰዓት ለነበረው የሚፈጠረው ስህተት በዛ ሰዓት ትክክለኛ የሆነ አመለካከት ሰው መጣ እንበል፣ ከነቢዩ መሐመድ በኋላ ትክክለኛ እውነተኛ ነገር ወጣ። ከዛ ተቀበልን፣ ቀጠልን እስልምና ነው፣ okay፣ ትክክል ነው በዚህ ሰዓት ብለን አመንን። ከዛ በፊት ግን የነበረውን ህይወት ማን ነው ተጠያቂ? Risk ኡን የሚወስደው ማን ነው? ለምንስ አላህ እሱን የሚመስል ሰው ማዘጋጀት ፈለገ? አልመሲሳን የሚመስል ሰው ማዘጋጀት ፈለገ። ለምንስ ከዛ አልመሲሳን የሚመስል ሰው ተሰቀለ? የኔ ጥያቄ። ከዛ ደግሞ በቂያማ ቀን የሚመጣው ሊፈርድ ነው። So በሌላ በኩል ደግሞ ፈራጅ አንድ አላህ ብቻ ነው ተብሎ ተጽፏል። ከዛ ደግሞ በቂያማ ቀን የሚመጣው ሊፈርድ ነው። እችንም ትንሽ ጥያቄ ስላለብኝ ነው። ከሌላ angle አትዩት፣ ለመረዳት ያክል ነው። እወዳችኋለሁ። ሟ እድሉን ስለሰጣችሁኝ አመሰግናለሁ። ተባረኩልኝ።
ሶስት ሀሳብ ነው ያነሳችው። በጣም ወሳኝ የሆኑ ጥያቄዎች ናቸው። አንደኛው ምንድን ነው? አላህ ስብሐነ ወተዓላ በመሲሁ ምትክ ሌላን ሰው አሰቅሏል የሚል ሀሳብ ነው። ብዙ ጊዜ የክርስቲያን ሰባኪዎች ይነግሯቸዋል። ስለዚህ አምላክ ሰዎችን አሳስቷቸዋል ምናምን አይነት ወደሚል ፍልስፍና ውስጥ ከዛ ይገባሉ። በመጀመሪያ ቁርአኑ ምን ይላል ብለው ብታነቡ ምን ችግር አለው? ነገሯችሁ አይደለ? እስኪ በራሴ ሄጄ ላንብብ በሏቸው። ሰባኪዎቻቸው ምን ያክል ቀጣፊ ዲያቆናት እንደሆኑ ትረዱ ነበር። ቁርአኑ ላይ አላህ አመሳሰለባቸው የሚል በፍጹም አታገኙም። ምን ይላል? ቃል በቃል ላንብብላችሁ። وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم። አልገደሉትም፣ አልሰቀሉትም፣ ነገር ግን ለእነርሱ ተመሰለ ይላል። አላህ አመሳሰለባቸው፣ አላህ ሌላ ሰው አስመስሎ ሰጣቸው። ምን ከየት ነው ያገኘችሁት? በቁርአኑ ላይ እንደዚህ የሚል በፍጹም የለም። ገብቷችኋል አይደለ? አንደኛው አለቀ በዚህ። ሁለተኛው ምንድን ነው ታዲያ? ሁለተኛ ያነሳችው ጥያቄ ምንድን ነው? ከመሲሁ ጀምሮ እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ድረስ አልተገደለም አልተሰቀለም የሚለው የቁርአን አያ በእናንተ ላይ እስኪወርድ ድረስ በነቢያቸው አማካኝነት እስከዛ ድረስ ተሰቅሏል ብለው ያመኑና የተሸወዱ ብዙ ሰዎች አሉ። ለነዛ ሰዎች ኃላፊነቱን ማን ነው የሚወስድላቸው ታዲያ በመሸወዳቸው ምክንያት? በዚህ ጉዳይ ላይ ሸይኹል ኢስላም ኢብን ተይሚያ የሚገርም ንግግር ተናግረዋል። ምን አሉ? አንድ ነቢይ ተሰቅሏል አልተሰቀለም ብሎ አንድ ሰው በዚያ ጉዳይ ላይ ቢጭበረበር ተጠያቂ አይሆንም። እስከ ነቢ ሰለላሁ ዐለይሂ ወሰለም ዘመን ድረስ ያሉ ህዝቦች ባጭሩ መሲሁ ተሰቅሏል አልተሰቀለም በሚለው የተወዛገቡ ሰዎች ተጠያቂዎች እንደማይሆኑ ተናግረዋል። ገብቷቸዋል አይደለ? መቼ ነው ተጠያቂ የሚሆኑት ከተባለ አልገደሉትም አልሰቀሉትም የሚለው የቁርአን አንቀጽ ወርዶ በቁርአን ላይ ከዚያ በኋላ ተገድሏል ተሰቅሏል ብለው በዛው ቢጸኑ ነው ተጠያቂ የሚሆኑት። እስከዛ ድረስ ባለው
አለ ተጠያቂ እንደማይሆን የሚያስቀምጥ አለ።
አዎ፣ አንዴ እባክሽ ልጨርስ አንዴ።
አለ። Okay፣ እሺ፣ አይ ችግር ይቅርታ፣ በቃ መጨረሻ ላይ አወራለሁ። ይቅርታ ይቅርታ።
ስለዚህ ተገድሏል ተሰቅሏል በዚህ ጉዳይ ላይ እንትን በመወዛገባቸው ተጠያቂዎች አይሆኑም። ታዲያ በምኑ ነው? ዋናው ከዚያ በላይ ነው አሳሳቢው መሲሁን አምላክ አድርገው ስለመያዛቸው ነው። ገብቷችኋል አይደለ? መሲሁን አምላክ አድርገው ስለመያዛቸው ጉዳይ አንዲት ቀን አንስተዋት አያውቁም። ነገር ግን ልክ ኢስላምን ተጠያቂነት ውስጥ አስገብተናል ለማለት ኢስላምን ማለት ነው። እስከዛ ድረስ ለተጭበረበሩት ሰዎች ማነው ተጠያቂ ይላሉ። ችግር የለውም። ሸይኹል ኢስላም ተይሚያ በዚህ ጉዳይ ላይ የሚገርም ንግግር አላቸው። አሳያቸዋለሁ ከፈለጋችሁ። በፍጹም እስከዚያ ድረስ የነበሩ ሰዎች ማዕዙር ናቸው ብሎ ተናግረዋል። ነገር ግን እርሱን አምላክ አድርገው ስለመያዛቸው ነው ዋናው ጥያቄው ጉዳዩ ማለት ነው። መሲሁ አምላክ ነኝ አምልኩኝ ሳይላቸው እነርሱ ግን በግዴታ አምላክ አድርገው ይዘውት ስለማምለካቸው ትልቁ ጉዳይ እሱ ነው። ይሄ ነው። ሶስተኛው ነገር ምንድን ነው? የቂያማ ቀን የትንሣኤ ቀን የሚመጣው መሲሁ ነው ይሏቸዋል። ማን ያላችሁ? መሲሁ የሚመጣው አንዴ ቆይ አንዴ ተረጋጊ እባክሽ መልሽ እስኪጨርስ ድረስ። መሲሁ የቂያማ ቀን የትንሣኤ ቀን የሚመጣው እርሱ ነው ይሏቸዋል። ማነው ይሄን የሚሏቸው? ሰባኪዎቻቸው። አንተ በእስልምና የሚመጣው እሱ ነው ብሏቸዋል። ላ እንደዛ አይልም። የሚለው ምንድን ነው? በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ከመፈጸማቸው በፊት 10 ምልክቶች ይመጣሉ፣ ታላላቅ ምልክቶች አሉ። ገብቶሻል? لا تقوم الساعة حتى تروا عشر علامات الكبرى ነው። 10 ታላላቅ የትንሣኤ ምልክቶችን እስክታዩ ድረስ ትንሣኤ አትፈጸምም አሉ። ከነዚያ መካከል ከአስርቶቹ ሶስተኛው ደረጃ ላይ ነው ያለው መሲሁ። ገብቶሻል አይደለ? መሲሁ ያለው ስንተኛ ደረጃ ላይ ነው? ሶስተኛው ላይ ነው። አንደኛ መህዲ የሚባል ፍትሐዊ መሪን አምላክ አላህ ለዓለም ያስነሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ ሐሰተኛው መሲህ ይመጣል። እንደምታውቂው አይሁዲዎች እስካሁን ድረስ መሲሁ ይመጣል ብለው እየጠበቁ ነው አይደለ? እውነተኛውን መሲህ የማርያም ልጅ አንቀበልም ብለው መልሰው ነበር። እኛ እውነተኛው መሲህ ነው ብለን እናምናለን። ገብቶሻል አይደለ? አይሁዲዎች ግን ያንን ሐሰተኛው ነው ብለው መልሰዋል። ገብቶሻል? አሁን እስካሁን ድረስ አይሁዲዎች እየጠበቁ ነው መሲሁን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትንቢት ሲነግሩን የትንሣኤ ቀን ከመፈጸሙ በፊት ሐሰተኛው መሲህ ሲነሳ የዛን አይሁዲዎች ለእኛ ቃል የተገባው መሲህ በትንቢት ይሄ ነው ብለው ይከተሉታል አሉ። ልክ በዚያ ሁኔታ ሳሉ ሶስተኛ ደረጃ ላይ የማርያም ልጅ መሲሁ ከሰማይ ይወርዳል አሉ ነቢ ሰለላሁ ዐለይሂ ወሰለም። አየሽ፣ ሲወርድ ጊዜ መላእክቶች ታጅቦ ይወርዳል አሉ። ከቀኝና ከግራ መላእክት ታጅበውት ከሰማይ ይወርዳሉ። ይሻል የዛን ይመጣል። ያንን ሐሰተኛውን መሲህ እውነተኛው መሲህ ያጠፋዋል የድንግል ማርያም ልጅ ብለው ተናግረዋል። ይሻል አይደለ? ከዚያ በኋላ የትንሣኤ ምልክቶች መሲሁ ከዛ ይሞታል። አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ ዘጠነኛ፣ 10ኛው የትንሣኤ ምልክት ከተፈጸሙ በኋላ የዛኔ ትንሣኤ ትቆማለች። አየሽ፣ መሲሁ የሚመጣው የትንሣኤ ቀን ሳይሆን የትንሣኤ ቀን ከመፈጸሙ በፊት ነው። እሺ፣ የትንሣኤ ቀን ለፍርዱ የሚመጣው ማን ነው ከተባለ وجاء ربك والملك صفا صفا إن ربك يقضي بينهم يوم القيامة ይላል። የትንሣኤ ቀን እኔ ጌታ አላህ ነኝ የምፈርደው በፍጥረታቶች መካከል እያለ ቃል በቃል ይናገራል። ማን የሚመጣው የዛኔ ከተባለ ራሱ አምላክ አላህ ስብሐነ ወተዓላ ነው። لفصل القضاء بين العباد፣ በባሮች መካከል ፍርድ ሊሰጥ የሚመጣው። ገብቶሻል አይደለ? ታዲያ የትንሣኤ ቀን መጀመሪያው ቀብሩን ከፍቶ የሚወጣው የመጀመሪያው ትንሣኤስ ማን ነው ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ቃል በቃል ምን አሉ? أنا أول من تنشق عنه القبر يوم القيامة፣ የትንሣኤ ቀን የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። የመጀመሪያው ቀብሩን ከፍቶ የሚወጣው ከሰው ዘር እንዳለ እርሳቸው ናቸው። ስለዚህ أنا الحاشر ብለው ተናግረዋል። እኔ አስነሺው ነኝ አሉ። አስነሺው ነኝ ማለት ከፍጥረት ሁሉ መጀመሪያ የሚነሱ ናቸው። ከዛ ፍጥረት ሁሉ ከእርሳቸው እግር ስር ይነሳል። የመጀመሪያው ትንሣኤ እኔ ነኝ ብለው ተናግረዋል። ያ ብቻ አይደለም፣ የእኔ ኋለኞቹና ፊተኞቹ እኛ ነን ብለው ተናግረዋል። ቃል በቃል እንደምታውቂው መሲሁ ምን ብሏል? ስለ ገነት ስለሚገቡ ሰዎች እየተናገረ ነገር ግን ኋለኞች ፊተኞች፣ ፊተኞችም ኋለኞች የሚሆኑ ይመጣሉ ብሎ ተናግረዋል አይደለ? ኋለኞች ፊተኞች ይሆናሉ እያለ ተናግረዋል። ቃል በቃል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነሕኑ ልአኺሩን አሳቢቁን አሉ። እኛ ነን ኋለኞቹና ፊተኞቹ እያሉ ተናገሩ። አየሽ፣ ኋለኞቹ ማለት የመጨረሻ ትውልድ ላይ በመምጣታቸው ምክንያት ነው። ፊተኞቹ ማለት የቀጣዩን ዓለም የዘላለማዊ ሕይወትን ገነትን በማግኘት የመጀመሪያ ፊተኞቹ እኛ ነን እያሉ ቃል በቃል ይናገራሉ። እና ይሄን ይመስላል። እሺ።
አመሰግናለሁ ሀሱዬ፣ thank you፣ ተባረኩልኝ።
አዲስ ቆይ የሆነ ሀሳብ አለኝ። አዲስ ለምን surprise ለምን አናደርግሽም? አዲስ።
ለምን በምን? Okay.
Surprise ነው እንጂ ማለት ትልቁ ላይ አድርገኝ። Surprise, surprise, surprise፣ አዲስ surprise, surprise። ግን ሁሱ መልሶልሻል፣ በደንብ አድርጎ አብራርቶልሻል። አንድ ሰው ካላወቀ አላህ አይጠይቀውም። Just ግን የምር ግን ኢየሱስ እንዳልተሰቀለ አልታወቀም። አንቺ በምርጫሽ ነው ኢየሱስ ተሰቅሏል ብለሽ ያመንሽው በምርጫሽ። ማስረጃ ላሳይሽ። እኛ ከመምጣታችን በፊት ያው ቁርአን አይደል ብለሽ የምታምኚው በአንቺ አሳሰብ በፊት ላይ ከመነሻው ኢየሱስ አልተሰቀለም የሚሉ አካላት ነበሩ። በፊት ላይ ለምሳሌ አሁን ድሮ ለምሳሌ አሁን በዚህ ላይ ለምሳሌ ኢራኔስ ታውቂዋለሽ? ኢራኔስ የቤተክርስቲያን አባት ኢራኔስ፣ ያው እናንተ ፕሮቴስታንቲዝም ሳይጀመር በፊት ነው፣ የእናንተ እምነት ሳይጀመር በፊት ድሮ ማለት 120 AD ማለት ዮሐንስ ወንጌል ሲጻፍ የነበረበት ዘመን ማለት። በዛን ጊዜ ላይ ኢራኔስ የዛኔ በጻፈው ጽሁፍ ላይ Against Heresies የሚለው መጽሐፍ ላይ ሌሎች ክርስቲያን team ኦች እንደነበሩና ኢየሱስ አልተሰቀለም ብለው እንደሚያምኑ ተናግሯል። የነዛን እምነት አስቀመጠ። ለምሳሌ Against Heresies ላይ አስቀመጠ። Book 1 chapter 24 section 4 ላይ የዚህ church father ምን ብሎ አስቀመጠ? እነዛ አካላት ላይ ሁለት team ነው ያለው። ኢየሱስ ተሰቅሏል የሚል squad አለ። ጭራሽ ኢየሱስ አልተሰቀለም፣ በሱ ቦታ ሌላ አካል የተሰቀለው ብለው የተናገሩ አሉ። አንቺ በምርጫሽ ነው ኢየሱስ ተሰቅሏል የሚሉበት team የገባሽው። ለምሳሌ ስለነዛ ሲያወራ ይሄ የቤተክርስቲያን አባት ጽፏል። የዛኔ ማለት ድሮ ላይ ጽፏል። መቼ ነው የነበረው ካልሽኝ ይኸው ኢራኔስ New World Encyclopedia ነው። ኢራኔስ 120 እስከ 200 AD ነው የኖረበት። 120 ማለት ዮሐንስ እንትን ሲጻፍ ማለት ዮሐንስ ወንጌል ሲጻፍ ማለት ነው። የዛን ጊዜ ነው። ምን ብሎ ጻፈ? ይኸው ኢራኔስ Against Heresies book 1 chapter 24 section 4 ላይ ምን ብሎ ተናገረ? ስለነዛ ሰዎች ሲናገር አልተሰቀለም ብሎ የሚያምኑት በዛ ጊዜ በሱ ጊዜ የነበሩት፣ where therefore he did not himself suffer the death አለ። ኢየሱስ አይደለም የሞተው but Simon የቀሬናው ስምዖን የተሰቀለው man from Cyrene አለ being compelled bore the cross። እንደምታስታውሺው መጽሐፍ እናንተ የጻፋችሁት መጽሐፍ ላይ ራሱ መስቀሉን ሊሸከምለት ነበር የቀሬናው ስምዖን ማለት ነው። ብታስታውሺ ከሆነ እሱ ቦታ ላይ ፊታቸው ተቀያይሯል ነው የሚሉት እነሱ፣ that this latter being transfigured by him and that he might be thought to be Jesus አለ was crucified ማርክ የቀሬናው ስምዖንን through ignorance ባለማወቅ and error while Jesus አለ ኢየሱስ ራሱ himself received the form of Simon አለ። ኢየሱስ የቀሬናው ስምዖን ሆነ፣ የቀሬናው ስምዖን ኢየሱስ ሆነ። ግን እነሱ ኢየሱስን የወሰዱ መስሏቸው ወስደው የቀሬናው ስምዖንን ሲሰቅሉት ኢየሱስ standing by and laughed at them፣ ኢየሱስ እየሳቀ ነበር። በቀጥታ ያዩትን የተናገ እንግዲህ እነሱ ይሄ እኛ ሳንመጣ በፊት፣ አንቺ የፕሮቴስታንቶች ሳይጀመር በፊት 120 AD ማለት ዮሐንስ ወንጌል በሚጻፍበት ጊዜ የዛኔ ኢየሱስ አልተሰቀለም ስግጥ የሚል አለ፣ ኢየሱስ ተሰቅሏል የሚል አለ። አንቺ በምርጫሽ ኢየሱስ ተሰቅሏል የሚሉ አካላት በፖለቲካ እንደምታውቂው ፖለቲካ ላይ አስቸጋሪ ነው። አንዱ ያሸንፍ፣ መንግስት አንዱን የሚደግፈው። እነዚህን አጠፏቸው፣ ድራሻቸውን አጠፏቸው። ይሄ ራሱ እነሱ ላይ ይሄ ረድ
ኢየሱስ አልተሰቀለም የሚለው
አላ ኢየሱስ አልተሰቀለም የሚሉ ክርስቲያኖች
ኢየሱስ አልተሰቀለም የሚለውን እንዳመጣውና እንዴት ወደ ህይወት ይሄ ጥያቄ እንደተፈጠረብኝ ነው። አልቀይርም ሲጀመርም ነው። አሁን ይኸው መለሳችሁልኝ አይደለም? ከዛ ምንድነው አሁን ቅድም ወንድሜ ሀሱ ያለውን ነገር ፓስተሮቻቸው ሲያስተምራቸው ያለ ሲያወራ ነበር እና ጭራሽ እኔ እንደዚህ አይነት ጥያቄ በፓስተሮቻችን ተምረን አናቅም። እንደ አጋጣሚ በሆነ አጋጣሚ ትምህርት ቤት ላይ ኢክራም የምትባል ጓደኛ አለችኝ እና ከእሷ ጋር አወራን። Almost የዛሬ ስንት ዓመት ነው ጥያቄ ስለሆነ እስቲ okay እንደዛ የሚልበትን አስነብብኝ እስቲ ቁርአናችሁን ስል ከዛ አይ ውዱ ለሌለው ሰው አንሰጥም የሚል ሀሳብ ተነሳ። በዛ ምክንያት ጥያቄ ፈጥሮብኝ ነው እንትን ያልኩት። አመሰግናለሁ።
እሱም ያለው ትክክል ነው። አያስተምሯችሁም አለ ሁሱ እኮ ትክክል ነው። አያስተምሯችሁም። ለምሳሌ ይሄን አሁን አንቺ የጠየቅሽን በቃ ከዛን ጊዜ ከድሮ ጀምሮ እስካሁን ድረስ በቃ ሁሉም ሰው ኢየሱስ ተሰቅሏል ብሎ የሚያምን እንደዛ አድርገው ነው ያስተማሯችሁ። ግን ይሄን ለምሳሌ አላስተማሯችሁም።
መጽሐፍ ቅዱስም የሚለው እንደዛ ነው። ኢየሱስ ክርስቶስ
እሱማ መጽሐፍ ቅዱስ የእነዚህ team ነው የጻፈው እኮ መጽሐፍ ቅዱስን ኢየሱስ ተሰቅሏል የሚሉት አለ አይደል? የእነዚህ team ነው የጻፈው። የእነ ኢራኒየስ ምናምን team ነው የጻፈው። History ን ካነበብሽ እኮ historically ካየሽው ክርስትና በጥንት ልክ አሁን ዛሬ ፕሮቴስታንት ኦርቶዶክስ እንደምትሉት የዛኔ መጀመሪያ ላይ 120 AD ላይ ተከፋፍለዋል። ኢየሱስ ተሰቅሏል የሚል ክርስቲያን team አለ፣ አልተሰቀለም የሚል ክርስቲያን team አለ። አሁን እናንተ የያዛችሁት መጽሐፍ ተሰቅሏል የሚሉ ሰዎች የጻፉትን ነው። የነዛን መጽሐፍ ለምሳሌ ወንጌል ነበራቸው። ለምሳሌ የነዛ መጽሐፍ ወንጌል የት አለ ብለህ ብዬ ብጠይቅሽ አሁን ርዕሱ ስላልሆነ እንጂ ብዬ ብጠይቅሽ ምን ልታመጫች ነበራቸው። ለምሳሌ እነሱ ራሱ ግን የለም በቃ ግን እነሱ አሁን ሁለት team ነው ያለው፣ ኢየሱስ አልተሰቀለም፣ ኢየሱስ ተሰቅሏል የሚል አለ። ይሄ ነው ያለው point። ተደብቆ ቀርቷል ያልተደበቀ?
መልካም፣ ጀዛከላህ ኸይር አበከሪ። እሺ፣ የቅድሙን ያልሽኝን በእስልምና ያለውን አቋም አንዴ ላንብብልሽ። ክርስቶስ ተሰቅሏል አልተሰቀለም በሚለው ጉዳይ የተጭበረበሩ ሰዎችን ኃላፊትና የሚለውን እስልምና እንዴት ያየዋል ያልሽውን ሸይኹል ኢስላም ጠይቀው ምናምን።
እንዴትም ማግኘት እንደምችል ምናልባት ፈቃዳችሁ ከሆነ hard ኡ እኔ ጋር ውዱ የለሽም እና አይደርስሽም ተብያለሁኝ። ምናልባት soft copy ውንም እንዴት ማግኘት እንደምችል share ብታደርጉኝ ደስ ይለኛል።
Application ላይ አውርጂ። ቅዱስ ቁርአን በአማርኛ ብለሽ ከጻፍሽ ማውረድ ትችላለሽ። አለ።
በቃ እሺ፣ አመሰግናለሁ።
ምን ይላል? هناك سؤال يشغل في بالي ولم أجد له جوابا، حيث نجد في القرآن الكريم أن عيسى عليه السلام لم يقتل ولم يصلب، ولكن شبه للنصارى مقتله وصلبه، مما يعني أنه من الطبيعي أن يعتقد النصارى بمسألة موت المسيح وصلبه، بل ولهم الحق في اعتقاد ذلك، بما أن هذا الاعتقاد جاء نتيجة عن المشاهدة الحسية التي تناقلوها فيما بينهم، فلماذا جعلهم الله يرون ويعتقدون شيئا ليس صحيحا؟ وكيف يمكن لهم أن يؤمنوا بشيء يخالف ما رأوه بعينهم؟ ملخص الجواب وخلاصة الجواب أن النصارى يعذرون في اعتقادهم قتل وصلب المسيح، وذلك قبل بعثة نبينا محمد صلى الله عليه وسلم። እንግዲህ ነቢ صلى الله عليه وسلم ከመላካቸው በፊት ክርስቶስ በመገደሉና በመሰቀሉ ጉዳይ ላይ የተወዛገቡ ሰዎች እነዚህ ይታለፋሉ በኢስላም። ገብቷቸዋል። መስሎት ከሆነ የተገደለ መስሎ ደረሰው። ለምሳሌ የተገደለው እሱ ነው ወይንስ መሰላቸውና አመኑ። ይሄንን በዚህ የሚጠየቁበት አይደሉም። ዋናው ግን የእርሱን አምላክ አድርገው እንዳይይዙ እነዚያ አካላት። በመሰቀሉ ጉዳይ ብቻ የተወዛገበ አካል ካለ እሱን ኢስላም ኃላፊነት ይወስዳል። የሚጠየቅበት አይደለም። ያ ሰው እንደ ኢስላም አንድ ነገር በትክክል ማስረጃ ካልደረሰው በዚያ ነገር ባለማመኑ ሰውየው የሚጠየቅ አይደለም። ገብቶሻል አይደል? ያ ነው። ከዚያ በኋላ ምን ይላል? أما بعد بعثة نبينا صلى الله عليه وسلم وقيام الأدلة والمعجزات على صدقه ونبوته فلا عذر لمن قامت عليه الحجة وبلغه الإسلام والقرآن أن يخالف شيئا مما جاء به الرسول صلى الله عليه وسلم። ነገር ግን ነቢዩ ሙሐመድ صلى الله عليه وسلم ተልከው ቁርአን ወርዶ አልገደሉትም አልሰቀሉትም ብሎ ከገለጸ በኋላ አይ በዚያው ላይ እንጸናለን ያሉ ሰዎች የዛኔ ምክንያት አይኖራቸውም። ለእነዚህ ምንም አይነት ዑዝር አይሰጣቸውም። በዚህ ጉዳይ ላይ ሸይኹል ኢስላም ኢብን ተይሚያ ምን እንዳሉ እንመልከት። ምን ይላል? الحمد لله والصلاة والسلام على رسول الله. لم يرد في القرآن الكريم ولا في السنة النبوية الحكم على النصارى الأولين، أي قبل بعثة نبينا محمد صلى الله عليه وسلم، لم يرد الحكم عليهم بالكفر من أجل اعتقادهم أن المسيح عليه السلام قد قتل وصلب، بل كفرهم الله عز وجل لأنهم جعلوا المسيح إلها። አየሽ፣ ነቢ صلى الله عليه وسلم ከመላካቸው በፊት ክርስቲያኖች እና ይሁዲዎች ከሃዲዎች ናቸው ተብለው የተገለጹበት መሲሁን አምላክ አድርገው ወይንም ይቅርታ ይሁዲዎች አልኩኝ፣ ክርስቲያኖች መሲሁን አምላክ አድርገው ስለመያዛቸው እንጂ በመገደሉና በመሰቀሉ ምክንያት እንደው ተሰቅሏል ተገድሏል ብለው ቢያምኑ ራሱ ከሃዲ የሚያስብላቸው አልነበረም። የዛኔ ቁርአን ከመውረዱ በፊት ኢንሻአላህ አይደለ? بل كفرهم الله፣ ይልቁንስ አምላክ ከሃዲ ናቸው ብሎ የገለጻቸው لأنهم جعلوا المسيح إلها፣ ክርስቶስን አምላክ በማድረጋቸው ጉዳይ ነው። ولأنهم جعلوا الآلهة ثلاثة፣ መለኮት በአንድ አካል በሶስት፣ መለኮት በአንድ ማንነትና በሶስት አካል ተገልጿል በማለታቸው ምክንያት፣ ስላሴ በማለታቸው ምክንያት ነው የከሃዲዎች ያስባላቸው አለ። ማን ናቸው እነዛ ስላሴዎች? الآب والابن والروح القدس፣ አብ ወልድና መንፈስ ቅዱስ። قال الله تعالى፣ አላህ ምን ይላል ይህን አስመልክቶ? لقد كفر الذين قالوا إن الله هو المسيح ابن مريم፣ የማርያም ልጅ መሲሁ ራሱ ያ አምላክ ነው ብለው የተናገሩ ሰዎች በእርግጥም ካዱ አለ። አየሽ፣ ተገድሏል ተሰቅሏል ያሉ ሰዎች ክደዋል የሚል ቃል አታገኝም በቁርአን ላይ። እንደዚያ በማለታቸው ከሃዲ አላላቸውም አላህ። ገብቶሻል አይደለ? ከሃዲ ያስባላቸው ምንድን ነው? መሲሁን ራሱ አምላክ ነው ብለው በመግለጻቸው ምክንያት ነው። አንደኛው። ሁለተኛው ምንድን ነው? لقد كفر الذين قالوا إن الله ثالث ثلاثة ነው። አምላክ የሶስት ሶስተኛ ነው ወይንም አብ ወልድ መንፈስ ቅዱስ እነዚህ አምላክ ናቸው ብሎ መግለጻቸው ይሄ ነው ከሃዲ ያስባላቸው እንጂ በመሰቀሉ ጉዳይ የተወዛገቡትን እንደ ከሃዲ አልቆጠራቸውም። ولم يرد في القرآن الكريم لقد كفر الذين قالوا إن المسيح قد صلب وقتل። በቁርአን ላይ ክርስቶስ ተገድሏል ተሰቅሏል ብለው አምነው የነበሩ ሰዎች ከሃዲ ናቸው የሚል አንቀጽ የለም። አየሽ፣ እንደ ከሃዲ አልቆጠራቸውም በመሰረቱ። አየሽ፣ ምክንያቱም ያ ነገር ተወዛግበው ሊሆን ይችላል፣ አልፏቸዋል እሱ። ነገር ግን በቁርአን ላይ መጥቶ ከገለጸ በኋላ አልገደሉትም አልሰቀሉትም ብሎ ከተናገረ በኋላ አይ አልቀበልም ተገድሏል ተሰቅሏል ብሎ በመሲሁ ላይ ይሄንን የሚያምን ሰው ይሄን እንደ ከሃዲ ይቆጠራል። ይዛኔ ያ ነገር ሳይገለጸለት በፊት ቢሆን ግን በፍጹም እነዛ ተወቃሾች አይደሉም የኢስላም አቋም። ቀጥሎ ምን አለ? وسبب ذلك የዚህ ምክንያት أن الله ألقى، يعني كما جاء في بعض التفاسير أن الله سبحانه وتعالى ألقى شبه عيسى على رجل آخر فقتله أعداؤه وهم يظنون أنه المسيح، ولم يكن أحد من أتباع المسيح وحوارييه موجودا في ذلك المكان حتى يتحققوا من الشخص المصلوب إلا بعض النساء وقفن من بعيد። ይሄ ልክ ወንጌል ላይ የተቀመጠውን እንደ ምክንያት ያቀረበላቸው። ወንጌላቸው ላይ እንደመጣላቸው እነዚህ ሰዎች ምንድን ነው መሲሁ እነሱ ከሩቅ ሆነው እያሉ እንደምታውቂው ሊይዙትም በመጡ ጊዜ ደቀ መዛሙርቱም ሁሉ ጥለውት ሸሹ ይላል አይደለ? የሉም ነበረ። ስለዚህ ባለመኖራቸው ምክንያት እነዚህን አካሎች ተወቃሽ አላደረጋቸውም። ያንን እነሱ የሰሙትን ዘግበዋል። ገብቶሻል? ተነስቷልም ሲባሉ ጊዜ ሲነሳ አላዩትም፣ ሲሰቀልም ጊዜ እንዲሁ ሲያዝም ሄደዋል፣ ሸሽተዋል። እነዚህ አካሎች በመስማት ስለሆነ እነዚህ ሰዎች የደረሳቸው ሐዋርያቶች ራሱ እንደው ተገድሏል ተሰቅሏል ብለው የተናገሩ ሐዋርያቶች ካሉ በዚህ ነገር የሚወቀሱበትም አይደሉም እያለ እየተናገረ መጨረሻ ላይ ኢብን ተይሚያ የተናገሩትን አስቀምጠ። قال شيخ الإسلام ابن تيمية፣ ኢብን ተይሚያ የተናገሩት الجواب الصحيح لمن بدل دين المسيح የሚለው መጽሐፋቸው ላይ ምን አሉ? إذا قيل إن الحواريين أو بعضهم أو كثيرا من أهل الكتاب أو أكثرهم كانوا يعتقدون أن المسيح نفسه صلب كانوا مخطئين في ذلك። አየሽ፣ እንደው አለ ኢብን ተይሚያ፣ እንደው እንበልና በሚለው ማለት ነው፣ ከሐዋርያቶች ወይንም ሁሉም ሐዋርያት ወይንም ከፊሎቹ ወይንም በርካታዎቹ የመጽሐፉ ባለቤቶች ወይንም ሁላቸውም እንደው መሲሁ ተገድሏል ተሰቅሏል ብለው ቢያምኑ በዚህ ላይ እንደ ስህተት ነው እንጂ የሚቆጠርባቸው እንደ ከሃዲ አይወሰዱም ነበር። ቁርአን ከመውረዱ በፊት ያለውን አቋም ነው እየገለጸልሻለሁ። ገብቶሻል አይደለ? ولم يكن هذا الخطأ مما يقدح في إيمانهم بالمسيح إذا آمنوا بما جاء به። መሲሁ ይዞት የመጣውን ትምህርት እስከተከተሉ ድረስ ተገድሏል ተሰቅሏል ብለው አምነው በነበር በዚያ ነገር የሚያስወቅሳቸው አይሆንም ነበር፣ ተወዛግቦ እስከሆነ ድረስ ማለት ነው። ገብቶሻል አይደለ? ከዛ ቀጥሎ ምን አለ? ولا يوجب لهم النار፣ በዚህ ምክንያት ወደ እሳት የሚገቡም አይደሉም ብለን ነው አየሽ የምናምነው። فإن الأناجيل التي بأيدي أهل الكتاب فيها ذكر صلب المسيح፣ ምክንያቱም አሁን ያለው በእጃቸው ላይ የሚገኙት ወንጌሎች ላይ መሲሁ ተሰቅሏል የሚል ቃል አይተዋል እነዚህ አካሎች። ስለዚህ ያንን እስካዩ ድረስ ይታለፋሉ። የደረሳቸውን ነው እነዚህ ሰዎች ያመኑት። ገብቶሻል አይደለ? ያ ነው። እና لكن ذلك العذر قد انقطع بمجيء الخبر الصادق من رب العالمين። ነገር ግን ይህ ምክንያታቸው በዚህ ነገር አይቀጡም የሚለው ነገር ከአምላክ ዘንድ በመጨረሻው ዘመን ነቢይ በነቢ صلى الله عليه وسلم ዘንድ መለኮታዊ ራእይ ተገልጦ እውነቱን አረጋግጧል። ገብቶሻል? ከዓለማቱ ጌታ ይሄ ነገር ተረጋግጧል። አልገደሉትም አልሰቀሉትም ተብሎ أن اليهود اللاعبين قد شبه لهم الأمر፣ ይሄ ነገር የተመሰለው ለአይሁዲዎች ነው። وأن الله جل وعلا لم يسلطهم على نبي الله عيسى፣ አምላክ አላህ سبحانه وتعالى በነቢዩ በዒሳ ላይ ስልጣንን አልሰጣቸውም ለአይሁዶች እንዲገድሉት እንዲሰቅሉት على وجه الحقيقة ولم يمكنهم من قتله፣ እርሱን እንዲገድሉት አላመቻቸላቸውም በፍጹም፣ ولا صلبه እንዲሰቅሉትም አላመቻቸላቸውም። فحينئذ قد انقطع العذر بمجيء الخبر الصادق፣ እውነት የሆነው ዜና ከአምላክ ዘንድ በመጨረሻው ዘመን በነቢ صلى الله عليه وسلم ላይ ከመጣ በኋላ ከዚያ በኋላ ተገድሏል፣ ተሰቅሏል የሚሉ ሰዎች የዛኔ ነው ምክንያት የማይኖራቸው። ስለዚህ በመሲሁና በነቢ ሰለላሁ ዐለይሂ ወሰለም ዘመን መካከል ያለ ህዝብ ተሰቅሏል፣ ተገድሏል ብለው ያመኑ ሰዎች እምነታቸው ሙሉ በሙሉ በነቢዩላህ ዒሳ፣ በዒሳ መንገድ ላይ፣ በሙሳ መንገድ ላይ እስከነበሩ ድረስ ያ ተሰቅሏል፣ ተገድሏል ማለታቸው አያስወቅሳቸውም። አየሽ፣ ኃላፊነቱን ራሱ ኢስላም ወስዷል ማለት ነው። ኢብኑ ሐዝም የተባለ ታላቅ ዓሊም ምን እንዳሉ ልጨምርልሽ። ولم ينزل الله عز وجل كتابا قبل القرآن يفرض إقرار صلب المسيح صلى الله عليه وسلم ولا بإنكاره، وإنما ألزم الفرض بعد نزول القرآن بتكذيب الخبر بصلبه። አላህ ከቁርአን በፊት ለመሲሁ ተከታዮች አልተገደለም አልተሰቀለም የሚል ቃል እስካላወረደ ድረስ አላወረደም። ከዚያ በኋላ በዚያ የሚወቀሱበት ነገር አይደለም፣ የሚጠየቁበትም ነገር አይደለም። በቁርአን ነው ያለ መጀመሪያ ጊዜ ወረደላቸው፣ አልገደሉትም አልሰቀሉትም የሚለው ከዚያ በፊት በነበረው ነገር ላይ የሚወቀሱ አይደለም። ቁርአን ከወረደ በኋላ ግን አናምንም ቢሉ የዛኔ ተወቃሽ የሚሆኑት። لكن خبر القرآن الكريم إنما ينتفع به من سمعه وبلغه على وجه يعني تقوم به الحجة عليه وعلى من قامت عليه الحجة بنبوة النبي صلى الله عليه وسلم وصدقه في خبره ورسالته. ولذلك كان المناسب في الحديث هنا دعوة اليهود والنصارى إلى الإسلام والإيمان بمحمد صلى الله عليه وسلم نبيا ورسولا من عند الله سبحانه وتعالى، والإيمان بالقرآن كلام الله سبحانه وتعالى. فمن أسلم لله رب العالمين وآمن بنبيه وبكتابه الكريم كان منطقيا سهلا عليه أن يؤمن بخبر الله سبحانه وتعالى. إلى آخر ما قال شيخ الإسلام ابن تيمية رحمه الله تعالى። ይህን ይመስላል።
Okay፣ አመሰግናለሁ ሀሱዬ፣ ተባረክልኝ፣ ጌታ ይባርክ።
አመሰግናለሁ።
ስለነበረን ጊዜ በጣም ደስ ብሎኛል። ከልብ ነው የማመሰግነው። ሌላ ጊዜ እናወራለን አይደል? በደንብ።
ይቻላል፣ ይቻላል። ደስ ባላችሁ ጊዜ።
ያው እግዚአብሔር ይስጥልኝ። አመሰግናለሁ። ወዳችኋለሁ። Thank you። ተባረኩልኝ። ጌታ ይባርካችሁ።
ጓል በዓለ ደሓን ዶ? ደሓን ዶ?
ኣለና፣ እንዴት ናችሁ?
ጽቡቕ እዩ።
ሰው ኢየሱስ አልተሰቀለም ነው? ዋይ።
ይህ አልተሰቀለም። ያን መሰለ መልካም ነብይ፣ ጻድቅ ነብይ እንዴት ነው አሳልፎ ለነዚያ ለወንበዴዎች ለአይሁዶች የሚሰጠው? አላህ በጣም ይወደዋል መሲሁን፣ አሳልፎ አልሰጠውም።
ታዲያ ለምንድን ነው ተሰቀለ ተብሎ የተማርነው?
ያ እንደዛ ተብሎ ተጽፎ ስለደረሳቸው ነው።
ዋይ።
ሰላም አለይኩም። አብዱልከሪም፣ የሆነ ርዕስ ያዝና አውራቸው። ክርስቲያኖች ካላችሁ ግቡ። እኔ መስጂድ ገብቻለሁ። ክርስቲያኖች ካላችሁ መግባት፣ መጠየቅ፣ መጠየቅ ትችላላችሁ። ያ ሰላም፣ ያ ሰላም፣ ያ ሰላም።